ሲኦል ብቻ ነበር የሚከተኝ። ሲኦል ለሲኦል ብቻ ነበር የሚያስኬደኝ። ስነቃ ደግሞ ምላሴን ያስበላኝ ነበረ። ምን ጊዜ ስነቃ ምላሴን አኝኬ እየበላው ነበረ። ከዛ ለብዙ ቀናት ምላሴን ያስበላኝ ነበረ። ሀሜት ታወሪ ነበረ እኔ ያለኝ፣ በጣም ሀሜት ታወሪ ነበረ። ከሀሜተኞች ጋር ነበርሽ ይለኛል። እና
ሰው ታሚ ነበር አንቺ ከዛ በፊት?
ነበር። አዎ፣ አንድ ለ4 ቀን ለ5 ቀን ያህል ሲኦል ለሲኦል ነበር የሚያንገላታኝ። ከዛ በኋላ አንቺ ልጅ ግን ጥሩ ስራ የለሽም፣ ይሁን እንጂ እኔ ላግዝሽ መጥቻለሁ ምናምን እያለ የሆነ እንዲ ዘንግ ነገር ብረት ዘንግ የያዘ ልጅ ነው። ልደግፍሽ እንጂ ምናምን ብሎ ወደ አርሴማ አይደለም እንደ የመራውሽ፣ አንቺ አይገባሽም እንደ ወደ አርሴማ መርቼሻለሁ፣ አየሻቸው ልጆችሽን አለችና ሶስቱ ልጆች እንዲህ አልጋ ጠርዝ ላይ ተቀምጦ እንዲህ የተንቀጠቀጡ ጎርፍ ገብቶባቸው፣ ቤት ውስጥ ጎርፍ ገብቶባቸው፣ አሁንም ጎርፍ ገብቶባቸዋል ያን ቀን። ከዚህ እንዲህ በተኛንበት ሌሊት ጎርፍ ገባና እንዳለ ፍራሹን ዋጠብን። ሌሊቱን ሆኖ ተነስተን የምንሄድበት ጠፍቶ፣ እኔ ያኔም እንዲሁ እጄ ታማሚ ነው፣ የምንሄድበት ጠፍቶ እንዲሁ ቁመን ወንበር ላይ ወጥተን ወጥተን እንዳለ ቁመን አደርን። አድረን በማግስቱ ብትሰሪም ይሄ ነገር ለአንቺ ምንም መፍትሄ አይሰጥሽም።
ተቆረጭ ነው የተባልሽው?
ይወጣል። መውጣት ያለበት ደግሞ አዎ፣ እጢው ከወጣ ግድ ነርቭሽን ይነካል።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለ2017 አዲሱ ዓመት አደረሳችሁ። ታላቅ መንፈሳዊ የንግስ ጉዞ ወደ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ
ከመስከረም 17 እስከ መስከረም 24
ታላቅ መንፈሳዊ የበረከት ጉዞ አዘጋጅተናል።
በጉዟችን ላይ ታላላቅ መምህራንና ዘማሪያን ይገኛሉ።
በዕለቱ የእመቤታችን ቀን የተለያዩ የበረከት ስራዎችን እንሰራለን። ነዳያንን እናበላለን፣ አቅመ ደካሞችን እንረዳለን። እንዲሁም በአቅማችን ያዘጋጀናቸውን አልባሳቶች በዕለቱ ለሌላቸው እንዘክራለን። ታዲያ እርስዎ በእንደዚህ አይነት በረከት ላይ ተገኝተው መሳተፍ ይፈልጋሉ?
የዚህ በረከት ተካፋይ እንዲሆኑ ተጋብዘዋል።
እንግዲያውስ ባሉን ውስን ቦታዎች ቀድመው ይመዝገቡ።
ለበለጠ መረጃ 0943 12 12 12
እንዲሁም በ0941 16 16 16። አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ፣ የቢሮ ቁጥራችን ደግሞ 603 ላይ እንገኛለን።
አዘጋጅ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር።
የግሸን ደብረ ከርቤ ማርያም አባቶቻችን እየጠበቁን ነው። ከደብረ ብርሃን ስላሴ ጀምረን ግሸን እስከምንደርስ ድረስ የተለያዩ ቅዱሳን ገዳማትን እየጎበኘን ተዝቀው የማያልቁ በረከቶችን እየተሳተፍን ግሸን ደብረ ከርቤ እንደርሳለን። ግሸን ደብረ ከርቤ ላይ የሚገኙትን አምስቱን ገዳማት እንሳለማለን።
እንግዲህ ዛሬ እየተጓዝኩ ያለሁት ወደ አንድ ባለታሪክ እህታችን ቤት ነው። ዛሬ ለበዓል እንኳን አደረሰሽ እላታለሁ። በሚገርም ሁኔታ እንግዲህ እሷ አታውቅም፣ ቤቷ እየገባው ነው። ውረድና እንግዲህ የያዝኳቸው ስጦታዎች አሉ። እነዛ ስጦታዎች ይዤ እህታችን ቤት ነው የምንገባው ማለት ነው በቀጥታ። ማሚ ደህና ነሽ? የቅድስት ቤት ይሄ ነው አለች።
አቤት።
ሰላም ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ?
እግዚአብሔር
ሰላም ናችሁ? እንዴት ነሽ? እንኳን አደረሰሽ። ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር በጤና ለመሸጋገር አበቃችሁ። እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ዓመቱ የሰላም የፍቅር የአንድነት ንስሐ የምንገባበት ስጋው ደግሞ የምንቀበልበት ያለፈውን ክፋታችንን፣ ተንኮላችንን፣ ኃጢአታችንን ሁሉ ትተን በጽድቅ መንገድ በእግዚአብሔር ሀሳብና በእግዚአብሔር ትእዛዝ የምንመላለስበት በእግዚአብሔር ፍቃድ የምንኖርበት ብዙ መልካም ስራዎችን የምንሰራበት፣ ለሀገራችን ለሕዝባችን መልካም ስራ የምንሰራበትና መልካም ፍሬ የምናፈራበት ዘመን ያድርግልን። ዛሬም እንደተለመደው እንግዲህ በአንድ እህታችን ቤት ተገኝተናል። እህታችን ከዚህ በፊት በኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ወደ በርሜል ቅዱስ ጊዮርጊስ ተጉዛ የተደረገላትን ድንቅ ነገር በኤልሻዳይ ኦርቶዶክሳዊ ሚዲያ ስቱዲዮአችን ድረስ መጥታ ቀርበንላችሁ ነበር። ዛሬም እንግዲህ አዲስ ዓመትን ልጆች አሏት፣ አቅመ ደካማ ነች። ማለትም ያው በኑሮዋ የገቢ ምንጭ የሆነ ስራ ስለሌላት ልጆቿን በዓልን እንደ ሰው የምታከብርበትን ነገር በራሷ ማዘጋጀት ሊከብዳት ይችላል ብለን አስበን እህታችንን ሳታስበው ወደ ቤቷ አንዳንድ ለበዓል ብዙም ባይሆን ስጦታዎችን ይዘን አብረናት ተገኝተናል ማለት ነው። የእህታችንን እንግዲህ ፕሮግራማችን እስከ መጨረሻው ድረስ የእህታችንን ታሪክ አብራችሁ በመቆየት እንድትሰሙና እንድታደምጡን ማሳሰብ እንወዳለን። እህታችን ቅድስት እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንዴት ነው? እየበረታሽ ነው? ኑሮ፣ ቤተሰብ፣ ልጆችሽ ሁሉም ሰላም ነው?
እግዚአብሔር ይመስገን ደህና ናቸው።
እግዚአብሔር ይመስገን። እንግዲህ እንዴት ነው ለበዓል በዓልን በምን አይነት መልኩ ልታከብሪ አስበሻል? ተዘጋጅተሻል? እንዴት ነው የበዓል አቀባበል የአዲሱ ዓመት?
እኔ በራሴ በኩል ያው ከጤናዬም አንጻር ስራም ስለማልሰራ ቤት ውስጥ ተቀምጬ ስለምውል ልጄ ነች እየሰራች የምትመጣው እና የ14 ዓመት ልጅ ነች። ይህን ያህል ጊዜ እንግዲህ እየሰራች የምታኖረኝ የምታስተዳድረኝ። ለዛም የወር ደመወዟ 2500 ብር ሲሆን የዚህ ቤት ኪራይም 2500 ብር ነው። በመጀመሪያ ወደዚህ ስንገባ የምንከፍሉ አልነበረንም። የከፈለችልን የሁለት ወሩን እሷ የምትሰራባት ሴትዮዋ ነበረች። ከዛ በኋላ ያው ወሩ መገስገሱ አይቀርምና የገሰገሰ ደረሰብን። ሶስተኛ ወሩ ሲመጣብን የምትሰራዋን ያችን የወር ደመወዟን አምጥታ ከፈለች። አሁን የሶስተኛ ወሩ በቀን 2 ነበረና ያው ለበዓል ሙያ ምንም እግዚአብሔር በሚያውቀው ምንም ነገር አላዘጋጀንም፣ ምንም አላሰብንም። ዝም ብለን ነበረና ምንም አላሰብኩም። ዝም ብዬ እያለሁ አሁን ጠዋት ወደ እናንተ ለመደወልም እንደገና ጸበልም ብዬ ወደዛ እየሄድኩ ነበረ። ስሄድ እንዴት ነው ባለው ምናምን አሉ የሆነ ልጆች። አይ እግዚአብሔር ይመስገን ጥሩ ነው ምናምን አልኳቸው። ከዛ እንዴት ነው በዓሉ ጥሩ ነው፣ እንዴት ነሽ አንቺ ስራ ጀመርሽ አሉ። ኧረ እኔ ምንም ስራ አልጀመርኩም። ብዙ ቦታ ሄጄ እጅሽ እንዴት ተንከራፈፈ እንዴት መስራት ትችያለሽ? አትችይም፣ መስራት አትችይም እያሉ ብዙ ቦታ ሄጄ ተመላልሼ ሁሉም እምቢ ብሎኝ ተመለስኩ። ለበዓል የሚሆን ሰራለሁ ብዬ ነበረ። የሚቀጥረኝን አጥቼ ተመለስኩ።
እንደው እህቴ ልጅሽ የ14 ዓመት ልጅ ከሆነች የመማሪያዋ ሰዓት ነው። ምን አይነት ስራ ነው የሚያሰሯት? አሁን በ2500 ብር ደሞዙ ይሁን ለ14 ዓመት ልጅ በቂ ሊሆን ይችላል። ግን ልጅቷ ምን አይነት ስራ ነው የሚያሰሯት?
ሻይ ቡና ነው የምታስተናግዱ እያፈላች ማለት ነው። እነሱ መጀመሪያ አንተክትኮ ይሰጧታል። እሷ ያንን እያሞቀች በየቢሮአቸው ላይ ፎቅ ላይም በየህንፃ ላይ ምናምን እያዞረች ትሸጣለች።
እንደ ተላላኪ።
አዎ፣ እንደ ተላላኪ ሆና ትሸጣለች። በትርፍ ሰዓቷ 11 ሰዓት ላይ ነው መውጫው። 11 ሰዓት ላይ ትወጣና ትምህርት ቤት የምትሄድ መስላ ወጥታ ጽዳት ደግሞ ሌላ ቦታ ትገባና ትሰራለች። ያንን ሰርታ የዕለት ጉርሻችን እንጀራ ይዛ ትገባለች። ያንን ጽዳት የምትሰራበት ሴትዮዋ እግዚአብሔር ይስጣት። በእውነት በአዝኔታ የተነሳ ነው እንጂ ቢሮዋ በጣም ሰፊ ሆኖ አይደለም። ራሷን ማጽዳት ትችላለች። እኔ ዝም ብዬ እንኪ ብዬ ዛሬ ብሰጥሽ ነገ ላቆም እችላለሁ። ከዚህ ሁሉ እንዲህ ከምትጨናነቂ ብላ በየቀኑ እያጸዳሽ 100 100 ብር እሰጥሻለሁ አለቻት። ከዛ 100 100 ብር እያጸዳች ታመጣለች። በዛው እንጀራ እየገዛች ይዛልን ትገባለች ማለት ነው።
ከ2500 ብር ቋሚ ደሞዝ በተጨማሪ ሌላ ቦታ የምትሰራው ነው 100 100 ብር።
አዎ፣ 100 100 ብር በቀን በቀን ያችን ታጸዳና እንጀራ ይዛልን ትገባለች።
ሌላ ትንሽ ልጅም አለሽ ደግሞ?
አዎ፣ ሁለት ህጻናቶች አሉ ሌሎች።
አጠቃላይ ሶስት ልጅ ነው ያለሽ ማለት ነው?
ሶስት ልጆች ናቸው ያሉ።
ማለት እነዚህ ልጆች የትዳር አጋርሽ የልጆችሽ አባት አያግዝሽም? በህይወት የለም?
እሱ በመጀመሪያ እች ትንሿን እርጉዝ ሆኜ ገና 1 ወር ከ15 ቀን የሆነ እርግዝና እያለኝ በትልቋ ላይ ማይሆን ተጽዕኖ አሳድሮባት ነበረ። ምክንያቱም እኔና እሱ በቤተ ክርስቲያን ነበር የተጋባ ነው። ሃይማኖታችን የማይፈቅድ ደረጃ ላይ ደረሰ። ለዛ በቃ ፈታሁት። ፈትቼው የት እንዳለም አናቅም። ረድቶንም ቀርቶ ምንም አድራሻውንም አያሳውቅም። ግማሾቹ ጓደኞች የእሱ ጓደኞች ነን እያሉ ሞቷልም ብሎ ይደውሉልኛል። ግማሾቹ ደግሞ ውሸቱን ነው አለ በህይወት አለ አውቆ ነው እንደዛ በጓደኞቹ የሚያስደውልሽ ምናምን ይሉኛል።
አይረዳንም። የት እንዳለንም የት እንዳለም አናውቅም።
የት ነበር የምትኖሩት? መጀመሪያ እነዚህን ሶስት ልጆች ስታፈሩ አብራችሁ ተከራይታችሁ ነው? የራሳችሁ ቤት ነው? የት አዲስ አበባ ነበር የምትኖሩት? ክፍለ ሀገር ነበር?
አይ፣ በየሀገሩ እየዞርን ነበረ። እሱ ልብስ ነበረ የሚሰራ፣ እኔ ደግሞ ጸጉር ነበረ የምሰራ። መጀመሪያ ደቡብ ውስጥ ነበርና ተደቡብ ደግሞ ወደ ጋምቤላ ሄደን ነበረ። ጋምቤላ እየኖርን እያለን ደህና ኑሮ ይዘን እኔም ጸጉር ቤት ከፈትኩ። በቃ ከዚህ በኋላ እንለወጣለን፣ ደህና ነገር ላይ እንደርሳለን ብለን ስናስብ ያልተጠበቀው ነገር እንደ አጋጣሚ ትንሿ ልጅ ቅሬት እንደቀረብኝ ታመምኩና ወደ ጸበል ሄድኩት። ጸበል በሄድኩበት አጋጣሚ ልጄን ለአንድ ባለ ሀብት በገንዘብ እንትን ብሎ ልድራት፣ ገና የ10 አመት ልጅ አሁንች የምታስተዳድረኝ ልጄ። በቃ አንዱ ባለሀብት እኔ ይሄን ያህል ብር እሰጥሃለሁ፣ ይሄን ልብስ ቤትህን አስፋፍተህ ትሰራለህ እና ልጅህን ለእኔ ዳራት አለ። ከዛ ያችን ልጅ ለመዳር ብሎ እሱ 40,000 ብር ነው፣ ብዙ ብርም አይደለም። 40,000 ብር ተቀብሎ እችን ልጅ ለመዳር ፈለገ። ለእኔ አልነገረኝም። ልጅት ደግሞ በጣም በልጥነች፣ ከመጀመሪያም ከልጅነቷም እዛ በልጥነች። የሚያወሩትን ነገር ልጅ ነች ብሎ እነሱ ንቆ ሲያወሩ እሷ ከስር ከበሩ ስርቻ ላይ ስልኩን record አድርጋ አስቀምጧለች። ከዛ ያ ስልክ ደግሞ ይሄ ራሷም አይደለም፣ ገና ልጅ ስለሆነች ስልክ የላትም፣ የጎረቤት ስልክ ነበረ። ያቺ ሴት ደግሞ ለእኔ ደውላልኝ ጸበል ቦታ ባለውበት ቦታ ደውላ ነገረች። መጣው ምንም ጸብም አልፈጠርኩም። በቃ ለ3 ወር ያህል በውስጤ አምቄ ይዤ ዝም ብዬ ኖርኩ። ስራዬን አበረታታውና ፍቺ ጠየቅኩትና ተፋታው። ከዛ ስፋታ እችን ልጅ እርጉዝ ነኝ፣ እግዚአብሔር እንዳደረገ ያድርገኝ፣ ምንም ማድረግ አልችልም። ምክንያቱም በሆዴ ውስጥ ያለውን ብዬ እችኛውን ልጅ የወለድኳትን ማጣት የለብኝም። እግዚአብሔር ደግሞ ልምረኝ ተፈቀደ፣ እርግዝናም ቢሆን በሰላም እገላገላለሁ ብዬ አሰብኩት። እግዚአብሔር ይመስገን ምንም አልገጠመኝም፣ በሰላም ተገላገልኩ። ያው ከዛ በኋላ አዲስ አበባ ተገባው ወዲህ ነው ፈተና የገጠመኝ። አዲስ አበባ ተገባው በኋላ ልጄም እንደመጣን ክንታሮት እግሯ ላይ ወጦባት እጅግ ተሰቃይታ ነበረች።
እንደው እዚሁ ጋር ላስቁምሽና ለምሳሌ የልጅሽ አባት ልጅቷን ለባለ ሀብት ሊድራት የነበረው የ10 ዓመት ልጅ እያለች ነው ወይስ ሰውየው አሳድጎ ሊያገባት ነው?
እዛው 10 ዓመት እያለች። ሰውዬ እኮ ዲያቆን አይደለ፣ ቄስ አይደለ፣ ዝም ብሎ አላማዊ ሰው ነው። አግብቶ ፈተነው እንደፈለገ ሆነ የሚኖር ሰው ነው።
እሺ፣ ከዛ በኋላ የጤናሽ ሁኔታ፣ ወደ በርሜል ቅዱስ ጊዮርጊስ የሄድሽበት ምክንያት እንዴት ነበረ? እስቲ ህመሙ ምንድን ነበር በሽታሽ? ወደ ጸበል ከመሄድሽ በፊት የነበርሽበት ሁኔታ?
ወደ ጸበል ከመሄዴ በፊት ቀስ በቀስ እጄን እየሰበሰበ እኔ ተሯሩጬ ነበረ የምኖረው። አዲስ አበባ ተገባሁ በኋላ የራሴ የሆነ ጸጉር ቤት ለመክፈት አቅሙ አልነበረኝም። ያው ኑሮ ውድነት አለ፣ ቤት ኪራይ ውድ ነው። መቋቋም ሲያቅተኝ በየጸጉር ቤቱ እየዞርኩ እሰራለሁ። የወር ደመወዙ አልሆን ስለኝ መጀመሪያ በወር ደመወዝ ገባውና የወር ደመወዙ አልሆንልኝ ስል ቤት ኪራይ ከፍዬ ገና ወሩ እስኪደርስ ለልጆቹ ቀለብ ምናምን አልሆንልኝ ስል በየቤቱ እየዞርኩ አልባሶ ሰራለሁ፣ ሹሩባ ቁጥጥር ምናምን ሰራለሁ እያልኩ በየቤቱ እያንኳኳሁ እየገባሁ ስልኬን ሰጣቸው ነበረ። በዛም ተጨማሪ ደግሞ ድግስ ላይ ወጥ ሰራለሁ እላቸው ነበረ። ልብስም እየዞርኩ አጥብ ነበረ። እንዲህ እየዞርኩ እየሰራው እያለሁ የሆነ ሰዓት ላይ ብርድ ስመጣ እየሰበሰበ እየሰበሰበ እየቆረጣጠመ መጣ እጄን። በኋላ ላይ እንዲህ እየሰበሰበ ሲመጣ ወደታች ስዘረጋ ስለሚያመኝ እንዲህ ወደ ላይ እየሰበሰብኩ ወደ ደረቴ መታቀፍ ሳበዛ እዛው እንደተጣበቀ ቀረ እጄ። ቀንም ማታም ደረቴ ላይ ስለሚውል በቃ ከደረቴ አልወርድልኝ አለ። እንዲህ እያለ ሲያሰቃየኝ በኋላ ላይ ሰዎቹ ስብራት ነው ብሉኝም እጄ ታሸው አልተሻለኝም። ጤና ጣቢያም ተመላለስኩ፣ መድኃኒት ሰጡኝ፣ ዋጥኩ፣ ምንም ለውጥ የለም። በኋላ ላይ ወደ አላርት ላኩኝ። እባጩን ሲያዩ ጊዜ ወደ አላርት ላኩኝ። አላርት ተመላለስኩ ተመላለስኩ። አንድ አመት ሙሉ በመላለስም ምንም ለውጥ አልሰጡኝም። አንድም ነገር የሰጡኝ ነገር አልነበረም። ኋላ ላይ ወደ ጥቁር አንበሳ ላኩኝ። ጥቁር አንበሳ ወደ ጳውሎስ ላከኝ። ከጳውሎስ ናሙና አሰርተሽ አምጪ አለኝ። ናሙና ጳውሎስ ላይ ሳሰራ ካንሰርና ነርቭ ከጀርባ አጥንት ጋር የተገናኘ እጢ አለብሽ አለኝ። በዛን ሰዓት የመጨረሻ በቃ ተስፋ ቆረጥኩ። ለምን ልጆቼ ሜዳ ላይ እንደምሞት አወቅኩ። የተሰጠኝ ወረቀት እንደያዝኩ በዛን ሰዓት ብርቱ ነበርኩ። ወደ አላርት ደረስኩ። አላርት ስደርስ ቀዶ ሕክምና ይሁን በቃ ይሄኛው እጢ ከወጣልኝ እኮ ካንሰርም ቢሆን ሊለቀኝ ይችላል ብዬ ተስፋ አድርጌ ነበረ። ከዛ ስደርስ ዶክተሩ አየና በጣም ያሳዝናል አለ። ትንሿ ልጄን ይዣት ነበር የሄድኩት። አየና በጣም ያሳዝናል፣ ገና ወጣት ነሽ፣ ልጅ ነሽ፣ እጅሽ ቢቆረጥም አካልሽ ብጎልም እንኳን አንቺ የመትረፍ እድል የለሽም። ምክንያቱም ያለው ነርቭ ጋር የተገናኘ ነገር ስለሆነ ይሄ እጢ ይውጣ ከተባለ ነርቭ ይቆረጣል። ነርቭ ከተቆረጠ ደግሞ ወይ ጭንቅላትሽን ይነካብሻል፣ ወይ ዓይንሽ ይጠፋብሻል። አካለ ጎደሎ ከምትሆኚ የምታምኝበት ቦታ ሄደሽ በሃይማኖትሽ ብድኝ ይሻልሻል። ይሄን ነገር እኔ አልሰራውም አለ። አልጋ ሁሉ ከፍዬ ተገባው ዶክተሩ እንዲያ ላይና እኔ የአልጋ የተከፈለውን ብር እሰጥሻለሁ፣ የምትፈልጊበት ቦታ ሂጂ አለኝ።
ዶክተሩ።
አትሰሪ፣ ሌላ ዶክተር አሁን ቢገባ እኔ አልሰራሽም፣ ሌላ ዶክተር አሁን ቢገባ እሺ ብሎ ይሰራሻል። ግን ብትሰሪም ይሄ ነገር ለአንቺ ምንም መፍትሄ አይሰጥሽም።
ተቆረጭ ነው የተባልሽው?
ይወጣል። መውጣት ያለበት ደግሞ አዎ፣ እጢው ከወጣ ግድ ነርቭሽን ይነካል። ነርቭሽ ጋር ነርቭሽ እጢው ላይ የተጠመጠመ ነገር ነው። ይሄ አይቻልም። በጣም ከባድ ቦታ ላይ ነው ያለው አለ። ከዛ ምንም አላልኩም። እኔም በቃ ተስፋ ቆርጬ ወጣሁ። ከዛ ውስጥ ስወጣ እኔ ሟች ነኝ ብዬ ወጣሁና ትንሿ ልጄን እንዲያስኳን ነበረ የምሄደው። ወደ ጀሞ 1 በምለው መሳፈር ትቼ ከንተሪ የሚለው መኪና ይዤ ሄድኩት። ሰው ወደ ሌለበት ቦታ ደርሼ ራሴን ለማጥፋት ነው የምሄደው። ከዛ እየሄድኩ እያለው አጠገቤ ላይ የሆነ ትልቅ ሰውዬ ተቀምጧል። ከፊት ለፊቴ ላይ ደግሞ ቅጥቅጥ ነበረ የምሄደው። ከፊት ለፊቴ ላይ ልክ እንደዚህ እንዳንተ የሆነ ሴትዮዋ ተቀምጣለች። በጣም አምርሬ አለቅሳለሁ። በጣም በቃ እኔ እንጃ ይሄ ነው ከሚባለው በላይ እያመረርኩ ማለቅሰው ለራሴ ሞት አይደለም። እች ልጅ በእኔ ሞት የተነሳ ትልቋ ትጎዳለች። እህቶቿንም ተቋቁማ አታሳድግም። ልትሞትብኝ ትችላለች። ከዛ በኋላ እነዚህ ሁለቶችም ሜዳ ላይ ሊወድቁብኝ ነው። እኔ የማለቅሰው ለእኔ አይደለም። አምላኬ ሆይ እኔ ሟች ነኝ። እኔ ከዚህ በኋላ አትርፈኝ አልልህም። ለተቆረጠው ገመድ ቀጥልልኝ አልልህም። ግን ለእነዚህ ልጆች ቦታ በጅልኝ እባክህ፣ ሃይማኖታቸውም እንዳይወርቁ እንደ አላግባብም አልሆነ መንገድ ላይ ሄደው እንዳይወርቁ እባክህ አምላኬ ሆይ ለእነዚህ ልጆች ቦታ በጅልኝ አልኩና እያልኩ እነዚህ ሁለቱ ልጆች ትልቋና ያችን አንድ ላይ ሆነው እንዲያድጉ ነው የማስበው። እችኛዋ በቃ ጎዳና ተዳዳሪ ሆና እንድታድግ ነው የፈለግኩ። ለምን መንገድ ላይ ነው ለጠላት የወሰድኳት ያለሁት። እሷን ጎዳና ላይ ጥያት እኔ ራሴን ለማጥፋት ነው የምሄደው። ከዛ እየሄድኩ እያለሁ እንደ ሰመመን አድርጎ እንቅልፍ ይወስደኝና የሆነ በላይ ላይ በአጠገቤ ነጭ መኪና ውስጥ ገብቼ ነው የሄድኩ ያለሁት በእንቅልፍ። ከዛ በአጠገቤ ላይ የሆነ መኪና ማነው እንትን በፈረስ የሚሄድ ሰው እያለ እስቲ እጅሽን ዘርጊ ይለኛል። ይሄ እጄ በሽተኛ ነው፣ በዚህኛው ሰላም ልበልህ እለዋለሁ። አይ በዚህኛው አይደለም የፈለግኩት በዚህኛው ነው አለ። ይሄ አይታዘዘልኝም፣ ዘርጊ ነው እኮ የምልሽ አለና በቁጣ ጠየቀኝ። እንድሳደርግ እጄ አይነሳልኝም። እንዲህ አድርጌ ከዚህ አሁን እንደዚህ መነሳት እንዲህ መውረድ ይችላል። በዛን ሰዓት ከዚህ አይነሳልኝም። እንዲህ አድርጌ እንዲህ ብዬ ስነሳ እጄ
እስቲ እጅሽ አውጪው። አሁንም እንትን ይላል።
አሁን ይነሳል፣ ይንቀሳቀሳል። ወደ ላይ መነሳት ነው የሚቀረው። ከዛ እዚህ ጋ ነው እንዲህ ብዬ ስዘረጋ እጄ ብድግ ብሎ ተነስቷል። ከዛ እንደ ብንን እንደ ማለቴ ጸበል በላይ ላይ የሆነ ፏ ብሎ ስነሳ እኔ ቲክቶክ ላይ ነው ባርሜሎ ጊዮርጊስ ጸበል ያየሁት። ከዛ ፏ ብሎ ጸበል ሲፈስ የሆነች ጎረቤታችን ላይ እንዳለች እና ያቺ ሴትዮዋ ባሏ እዛ ባርሜሎ ጊዮርጊስ ሂዶ እንደመጣና ጸበሉን ልጠጣ ስላ አይ ንስሐ ያልገባ ሰው አይጠጣም ብላ ከለከለችኝ። ታይ ግድ የለሽም ልጠጣና እሱ ያውቃል ያለብኝን ንስሐ የማስታውሰው እንገባለሁ እኮ እኔ እኮ ልቤ የሚያውቀውን እኮ አልደብቅም፣ ችግር የለውም አልኳት። አይቻልም አልሰጥሽም ብትቀሰፊ ሳለችና ከለከለችኝ። አሁን የዘች ያቺ ሴትዮዋ ትመስለኛለች። ባርሜሎ ጊዮርጊስ ቀጥ ብለሽ ሂጂ እኮ ነው የምልሽ፣ ነይ እንሂድ ነይ እንሂድ ትለኛለች። ቅድም መኪና ውስጥ የነበሩ ሰዎች እነማን እንደሆነም አላስታውሳቸውም። እሷ አጠገቤ ላይ ተገኘች። ከዛ በኋላ እንዴት ነው ይሄ ነገር ብዬ ገርሞኝ በቃ እንትን አልኩትና ብንን አልኩት። ከዛ ነቃው። ሰነቃ እር ብዬ ጮኩት። ምኖሽ ምኖሽ? አዎ እዛው መኪና ውስጥ እር ብዬ ጮኩ። ምኖሽ ምኖሽ አለችኝ አጠገቤ ላይ የተቀመጠች ሴትዮ። ከዛ እዚህ ጋር የተቀመጠ ሰውዬ ቄስ ይሁን ሼክ ይሁን ብቻ ምንነቱ አይታወቅም። ትልቅ የሆነ እንደ ፎጣ ነገር ነጭ ነገር ነው የለበሰው። እያለ ውስጥ ለውስጥ ምንድን ያተሞትማል። እሱ ምንም አይተነፍስም። እችኛው ሴትዮ ተጨነቀች። ሾፌር መኪና ቆም ምንድን ነው ምናምን አለች። ከዛ በኋላ በቃ እዚያ አውርደኝ አልኩትና ለልጄ ደውዬላት ቤቲ በርሜሎ ጊዮርጊስ ልሄድ ፈቃደኛ ነሽ እንዴ? ልጆቼ እንድትይዣቸው ትችያለሽ አልኳት። እኔ አሁንም ቢሆን መሄድ የፈለግኩት ልጆቼ ሳዩኝ እዛ በተደበቅኩበት ቦታ ላይ ልሙት ብዬ እንጂ ተርፋለሁ ብዬ አላሰብኩም። ተስፋ አልነበረኝ።
ወደ ጸበሉ ሄደሽ እንድትሞቺ?
አዎ በቃ እዛ ጸበል ቦታ ሄዳ እንኳን ሞተች እናታቸው ቢባል ይሻላል። ቤት ውስጥ ሆኜ ስሞት ልጄ ሰቀቀኔን ካየች እጅግ ትጎዳለህ ብዬ አሰብኩ። ይህን ስላሰብኩ ብቻ በቃ ወደ በርሜሉ ጊዮርጊስ ልሄድ አልኩ። ከዛ ለዛ ለዶክተሩም ደወልኩለት። ወዲያ ሆኖ ነው 5,000 ብር ነበር ያልጋ የከፈልኩት፣ 5,000 ብሩን አስገባልኝ። ከዛ ልጄም ከዚህ ከምሰራበት ቦታ 2,000 ብር ጨመረችልኝ። 7,000 ብር ያዝኩና ቀጥ ብዬ ጉዞዬን ጀመርኩ። በማግስቱ ወደ ቤት ገባው። በቃ አላደርኩ አልዋልኩ። በማግስቱ ወደ በርሜሉ ጊዮርጊስ ነው የሄድኩት። ስሄድ ብዙ ውጣ ውረድ ፈተና ነበረ።
በየት መንገድ ነው የሄድሽው?
በጎንደር አድርጌ ነበር የሄድኩት።
እሺ።
በጎንደር አድርጌ ነበር።
በ plane ነው የሄድሽው? በመኪና?
በ plane አይደለም፣ በመኪና ነው የሄድኩት። አባይ በረሃ ላይ እኛ የምንሄድበት ባስ ከጭነት መኪና ጋር ተወዳድሮ፣ ትልቅ ሰውዬ ነው ተወዳድሮ፣ እንግዲህ የሰይጣን ስራ እኔ እንጃ አላውቅም፣ ብቻ አንተ ለፍ አንተ ለፍ የተባባሉ መንገድ ላይ መኪና ተገልብጦብን ነበረ። እዛው በረሃ ገደል ውስጥ ገብተን ነበረ። እኔ ምንም አላልኩም። እንዴ ነው ያልኩት፣ ሰማዕቱ ቅዱስ ጊዮርጊስ እኔ አንተን ብዬ ነው የመጣው ያለሁት። በእርግጥ እድናለሁ ብዬ አይደለም እሞታለሁ፣ ግን በእኔ ምክንያት ከሆነ ለእኔ የመጣ ሰይጣን ከሆነ ይሄ ሁላ ህዝብ እንዳያልቅ እባክህን እኔን በፈለግከው መንገድ ነፍሴን ውሰዳት እባክህን ይህ ሁላ ህዝብ እንዳያልቅ እያልኩ በመኪና ውስጥ ሆኜ አለቅስ ነበረ። ለምን ምናልባት እኔን እንዳልድን የሚፈልግ አጋንንት እንደሆነ ይህ መኪና እንደዚህ እያደረገ ያለው ብዬ በጣም ተጨነቅኩ። ከዛ በኋላ ተያዘ ያ መኪናው፣ ህዝቡ ሁላ አንዱ መኪና ላይ ያለው መኪና ህዝብ ተገልብጦ መጣ እንዳለ ከታች ሆኖ በገመድ ሳበው ምን አሉ ተረፍን፣ ወጣን። ከዛ ሁሉ መንገድ ስቶ በቃ ጎማው ወደ ገደሉ ሂዶ ነበረ።
መኪናው መንገድ ስቶ ወርዶ ነበር።
ከዛ ሁሉ ተረፍነ፣ ወጣን። አባይ ማነው ደጀን በረሃ ሜዳው ላይ ስንደርስ ደጀን ላይ ደግሞ አንዱ ልጅ ከአንዱ አይሱሲ ላይ ተደባድቦ እንዲህ አንስቶ ሲያሽቀነጥሮ መጣና አስፋልት ላይ ሲነጠፍ ያን ልጅ መሞቱ ላይ ቀር ላተርፍ አተርፋለሁ ብሎ ይሄ ሹፌር አሁንም ሌላ ጥፋት ሲያበጅ እኛን ገለበጠን። አሁን ሁለተኛ ተገለበጠ። ያን ሁላ ይሄ ሁላ የሚሆነው በእኔ የተነሳ ነው ብዬ ነው ያሰብኩት። እኔ በቃ እኔ እንዳልድን የሚፈልግ አጋንንት ነው እንደዛ የሚፈታተነው አልኩ። ከዛ በኋላ ያን ሁሉ አሁንም አልፈን እና ደረስኩ።
ስትደርሽ እንዴት ነበር የመጀመሪያ ቀን ስትጠመቂ?
መጀመሪያ ጊዜ ስጠመቅ ምንም አልነበረም። እኔ ንጹህ ስላልነበርኩ ልክ ግቢው ስደርስ የወራዊ ግዳይ መጣብኝና ግቢው ላይ እንትን እንዳልኩ ንጹህ እንዳልሆንኩ ነገርኳቸው። አይ ዮርዳኖስ ጸበል አለ ያለው ዮርዳኖስ ጸበል ነው የወረድኩት። በመጀመሪያ ጊዜ ምንም አላለኝም። በሶስተኛ ቀን ሰወረኝ፣ ዮርዳኖስ ላይ ሰውረኝ። እንደተሰወርኩ ከጭንቅላቴ ላይ የሆነ ኳስ የሚመስል ነገር እንደ ፋሻ ነገር ከጭንቅላቴ እንዲህ እየጠቀለለ እየጠቀለለ የሆነ ሰውዬ አነሳና፣ ወጣት ልጅ ነው፣ አነሳና የሆነ ጉድጓድ ቢሪ ተቀላቸው ውሃ የሚቀዳበት ቢሪ አይነት ጉድጓድ ውስጥ እንዲህ ልክ እንደ ከተት አድርጎ ሲከታየሁት። ከዛ በኋላ ወደ ራሴ መለሰኝ። መንፈስ ጮሆብኝ ነበረ ወይንስ ምንድን ነው ብዬ በውስጤ እንትን አልኩና ጩክ ያለው እንደ ምናምን ብዬ ጠየኳቸው። አረ አልጮሽም ምናምን አሉኝ። ምንድን ነው ብዬ ዝም አልኩት። ከዛ በኋላ በሌላ ጊዜ ወደ ባርሜሉ ገባው።
ወረፋ ደረሰሽ?
አዎ፣ ወረፋው ደርሶ በስምንተኛ ቀን ወደ ባርሜሉ ሲገባ ወደ ሲኦል ብቻ ነበር የሚከታኝ። ሲኦል ለሲኦል ብቻ ነበር የሚያስኬደኝ። ስነቃ ደግሞ ምላሴን ያስበላኝ ነበረ። ምን ጊዜ ስነቃ ምላሴን አኝኬ እየበላው ነበረ። ከዛ ለብዙ ቀናት ምላሴን ያስበላኝ ነበረ። ሀሜት ታወሪ ነበረ እኔ ያለኝ፣ በጣም ሀሜት ታወሪ ነበረ። ከሀሜተኞች ጋር ነበርሽ ይለኛል። እና
ሰው ታሚ ነበር አንቺ በዛ ከዛ በፊት?
አዎ፣ ሰው ታሚ ነበረ። ሀሜት ታወሪ ያለሽ፣ በጣም ሀሜተኛ ነሽ ይለኛል። ግን ስነቃ ምላሴን እያኘኩን አፌ ላይ ደም አለ፣ ግን አያስተፋኝም። ስነቃ በቃ እሳት ለእሳት ነበር የሚያንገላታይ። የሆነ ቀን ላይ ደግሞ እንደ ስጋዬ እዚች ጋር ኩምትር ብላ ታስራ እንድች አይጥ መስላ ተቀምጣለች። እዛች ጋር ደግሞ ሌላ ስጋ ትሆን ምን ትሆን እንጃ፣ ስጋ እዚች ጋር ኩምትር ብላ ተቀምጣለች። ሌላ ስጋ የምትመስል አጥንት የሆነች ነገር እዛች ጋር እኔን የምትመስል ሌላዋም እዛ ጋር ቁጭ ብላለች። ከዛ እዚህ ጋር የተቀመጠችዋ ስጋዬን ሲገርፏት አራት በሬ በዚህ በኩል አራት በሬ በዚህ በኩል አንገቴ ላይ ቀንበር አድርጎ ሲያንገላቷት ሲያሰቃዩት ያለው፣ ወይኔ እዛ ጋ እኔ ነኝ ያለ መሰቃየው እያልኳ ያለው በጣም በቃ አዘንኩት። እንዴት ነው እንደዚህ ሆኜ ነው እንደኖርኩት ወይኔ እያልኳ ያለው። ከዛ ልክ ያቺ ስጋዬ ደግሞ እየተንገዳገደች ከዛ መታ ወደዚህ ስትገባ የሆነ ሰውዬ ያንን በሬ ልቀቋት ብሎ ሲያስለቅቅ አየሁ። ከዛ ስነቃ ሰዎች ወሰዱኝና ተዝ ሰውሮኝ ከነበረኝ ቦታ አስነስቶ ወስዶ ወደ ጥግ ላይ አስቀምጦኛሉ። እንዴ እዚህ ጋር ነው እንዴ የተቀመጥኩት? እዛ ጋር አልነበርኩም? ቅድም ሳይ የነበርኩት ምን ውስጥ ነበርኩ? የት ሄጄ ነበረ? እዚህ ጋር አስሮኝ አስቀምጦኝ ወደ ገሎኝ ነበሩ እንደ ብዬ ነቃውና በቃ በጣም ፈራው፣ በጣም አለቀስኩ። በቃ ከዛ በኋላ መቋቋም አቃተኝ። ሰማዕቱ ቅዱስ ጊዮርጊስ ድንቅ ታምረኛ ነው። ብቻ እኔ ማንም አልነበረኝም፣ ብቻዬን ሄድኩት። እንግዲህ አንዲት ሴት አይነ ስውር ነች። እሷ ለራሷ ደጋፊ ያስፈልጋታል። ግን እኔን ያን ቀን ደግፋ ያስነሳችኝ ወደዛም ወደዚህም ስታደርገኝ የነበረች እሷ ነበረች። እምነቴን ወስዳ የምትቀባኝ እሷ ነበረች። ልብሴን መልበስ አልችልም ነበረ። ልብስ ካወለኩ መልበስ አልችልም። እቤትም ሆኜ እንደዛ ነበርኩ። የፈለገ ነገር መጣ ልብስ መልበስ አልችልም። ጸጉሬን ማስያዝ አልችልም። በጣም እጅግ በጣም ችግር ውስጥ ነበርኩ። ሰው ካላጎረሰኝ ምግብ መጉረስ አልችልም። በግሬ አንዳንዴ በማንኪያ ፈትፍቼ እበላለሁ እንጂ ያቺ ሴት በጣም ረዳችኝ። ከዛን ቀን ጀምሮ በቃ አጠገቤ ነች፣ ሁሌም ትረዳኝ ነበረ። ከዛ በሌላም ጊዜ እንደዛ ሆነ። ብዙውን ቀን በቃ ድንግል ማርያም ብቻ ነበረች አጠገቤ የነበረችው። ከዛም በኋላ ከዛ ከሲኦል ከወጣው በኋላ ለአንድ ለ4 ቀን ለ5 ቀን ያህል ሲኦል ለሲኦል ነበር የሚያንገላታኝ። ከዛ በኋላ የሆነ ብርሃና ያለው ብርሃን ለብርሃን ይወስደኛል እና አጠገቤ ድንግል ማርያም አብራኝ ነች። ሁሌም ድንግል ማርያም ከኔ ጎን ነበረች። ምንም በሌላ ሰዓት እኮ ጽዋዬን ታወጣ ነበረ እያለች ታወራለች። ለማን እንደምታወራ ግን አላይም።
አንቺ የድንግል ማርያምን ጽዋ ትጠጫለሽ?
አዎ ጠጣለሁ። ምንም ሳይኖረኝ አሁንም ጠጣለሁ። ምንም የለኝም፣ አወጣለሁ። ተስፋ አለኝ፣ ነገ ተስፋ አለኝ፣ ላወጣ እችላለሁ ብዬ ተስፋ ስለማደርግ አሁንም ተስዬ ጠጣለሁ። ከዛ በቃ ጽዋዬን ትጠጣለች እኮ ጽዋዬን ታወጣለች እኮ እያለች ለማን እንደምታወራ አላውቅም። ብቻ ድንግል ማርያም ሁሌ ተጎኔ ነች።
እሺ።
ከዛ እንዲህ እያለ ያቺ ልጅ እንደምትደግፈኝ ድንግል ማርያምን በዛ ሁኔታ ውስጥ ሆኜ ትደግፈኝ ነበረ። እንዲህ ለወርቅ ምናምን ስል ምናምን ታነሳኝ ነበር። ሰዎቹ እንዲመጡ ነጥቆ ሊያነሱ ስል ትከለክላቸው ነበረ። አንድ ቀን ወደ ኪዳነ ምሕረት አልኩት። ወደ ኪዳነ ምሕረት ሄጄ ኪዳነ ምሕረት ገብቼ አዎ።
ምርት ደለጎ ኪዳነ ምሕረት። እሺ።
እዛ ኪዳነ ምሕረት ሄጄ አንድም ቀን ሰው ሞቶ አልተጸበልንም ነበረ። ስለረፈደ ዝም ብሎ አምጥቶ በባልዲ ነበር እየረጩልን እንጂ አልተጸበልንም ነበር።
እሺ።
ከዛ ሳንጸበል ያን ቀን ዋልንና ከዛ በማግስቱ ገባን ወደ
ኪዳነ ምሕረት ላይ ማለት ነው። እሺ።
ኪዳነ ምሕረት ገብተን አንቺ ልጅ ግን ጥሩ ስራ የለሽም፣ ይሁን እንጂ እኔ ላግዝሽ መጥቻለሁ ምናምን እያለ የሆነ እንዲ ዘንግ ነገር ብረት ዘንግ የያዘ ልጅ ነው። ልደግፍሽ እንጂ ምናምን ብሎ ያግዘኛል። ብቻ ከተቀመጥኩበት መነሳት አልችልም። መነሳት ቀርቶ መቀመጥም አልችልም ነበር። እየደገፈ ያ ሰውዬ ሲያነሳ ሲያስቀምጠኝ ያለው። ከዛ ድንግል ማርያም ደግሞ መጣችና አንቺ ልጅ መሄድ ያለብሽ እዛ ቤተ ክርስቲያን ነው እያለች ትመራኛለች። የሆነ ያ ልጅ 2000 ብር ሰጠኝ። እንደዛ ያለኝ ልጅ 2000 ብር ሰጥቶኝ ከቀሚሴ ሰርቻ ላይ የሆነ ሱሪ እየለበስኩት ይመስለኛል። ከሱሪ ኪስ ውስጥ አዎ ተሰውሬ ነው።
ተሰውረሽ ነው ይሄን የምታየው?
ሱሪው ኪስ ውስጥ 2000 ብሩን ከትቼ እየሄድኩ ያለው አንደኛው ሌላው ያችን 2000 ብር ሊቀማኝ ይሮጣል እየተከተለኝ እየሮጥኩ እየሮጥኩ ድንግል ማርያም ጋር ደረስኩ። አርሴማና ድንግል ማርያም ከአጠገቤ እንዲህ በታች ቆሟል። እኔ ከወደዚህ ደረጃ ይዘኛል ቆሜያለሁ። በዚህኛው እንዳትሄጂ ያለችኝ የሆነ መንገድ አስፋልት የሚመስል መንገድ ነው። በዚህኛው እንዳትሄጂ ከስር ሽንት ቤት ነው አለች። እሺ ያልኳት በየትኛው ልሂድ? በዚች ቀስ ብለሽ በጥግ ጥግ አድርገሽ ወደ እኔ ነይ አለች። ወደ እሷ ቀረብኩ። ስቀርብ ያ ሁለት ቤተ ክርስቲያን የሚታዩ አለች። አልኳት። እዛ ነው መሄድ ያለብሽ ሂጂ አለች። አንደኛው ቤተ ክርስቲያን ተሰርቶ ያላለቀ፣ አንደኛው ቤተ ክርስቲያን ደግሞ ተሰርቶ ያለቀ ነው፣ ያረጀ ነው፣ ግድግዳው የፈራረሰ ነው። ያንን አሳይታ ሂጂ አለች። እሺ አልኳትና ወደዛ ሄዳለሁ። ሲሄድ ያ ልጅ አሁንም እንደተከተለኝ ነው፣ አልተፋታኝም።
ብሯን ሊወስድብሽ።
ብሯን ሊወስድብኝ። እኔ በልቤ የማስበው ብሯን ለመውሰድ ነው የሚከተለኝ፣ ሌባ ነው ብዬ ነው የማስበው። ብቻ ይከተለኛል። ተደብቆ ከእሷ ጋርም ሳወራ ያየኝ ነበረና ይከተለኛል። ይህ ሰውዬ በቃ አልተፋታኝም ብዬ እየፈራሁ እሄዳለሁ። ከዛ ነቃው ጸሎት አደረግኩ። ድንግል ማርያም ይሄ ፍቃድሽ ከሆነ ያሳየሽኝ ጸበል ቦታም ከሆነ ምሪኝ፣ የት መግባት እንዳለብኝ አላቅም፣ እባክሽኝ ምሪኝ መንገዱኝ፣ እኔ አላቅም፣ እኔ ደካማ ነኝ፣ አንድ ባሪያሽ ነኝና ደካማ ባሪያሽን እርጅን ብዬ ተማጸንኳት። ከዛ ከጸበል ከወጣሁ በኋላ ከዛ በማግስቱ ደግሞ አሁንም ጸበል ገባው። ስገባ ወደ አርሴማ አይደለም እንደ የመራውሽ አንቺ አይገባሽም እንዴ? ወደ አርሴማ መርቼሻለሁ። አየሻቸው ልጆችሽን አለችና ሶስቱ ልጆች እንዲህ አልጋ ጠርዝ ላይ ተቀምጦ እንዲህ የተንቀጠቀጡ ጎርፍ ገብቶባቸው ቤት ውስጥ ጎርፍ ገብቶባቸው አሁንም ጎርፍ ገብቶባቸዋል ያን ቀን።
እሺ።
ከዛ አየሻቸው እዚህ ጎርፍ ውስጥ ነው ያሉት። ሂጂ አርሴማ ጋር ሂጂና እዛው ቤትሽ ሂጂና ልጆችሽን ደህና ቦታ ላይ ይዘሻቸው ግቢ እና ቤትም ታገኛለሽ፣ ቤት ትቀይሪያለሽ። ልጆችሽን እዛው ይዘሻቸው ጸበል ተመላለሽ ወደ አርሴማ ትለኛለች። የት አርሴማ ነው የት አርሴማ ነው እያልኩት ትታኝ ሄደች። ከዛ በዛን ሰዓትም አርሴማ ከኋላዋ ነች፣ ድንግል ማርያም ፊት ፊት እየሄደች ነው የምታናግረኝ። ከዛ አሁንም ነቃው። ከዛ ነቅቼ ልጄ ጋር ለ3 ቀን ያህል ኔትወርክ የለም ነበር፣ አልተደዋወልንም። በሶስተኛው ቀን በጣም በቃ ሰማዕቱ ቅዱስ ጊዮርጊስ በቃ ልጆቼ በጣም ናፍቆኛል አልቻልኩም ብዬ አለቀስኩ። ስቅስቅ ብዬ በቃ አለቀስኩት። አልቅሼ እጃችሁ ላይ ክርስትና ስማችሁን ጽፋችሁ ግቡ ይባላል። ከዛ ጽፌ ይዤ ገባውና ይኸው ልጆችሽን ከፈለግሻቸው ብሎ ያ ወጣቱ ልጅ ሶስቱንም ልጆቼን አምጥቶ ደረቴ ላይ ያሳቅፍኛል። ጸበል ላይ አሁንም ገብቼ ልጆቼን ታቅፊያቸው እንዲህ በደንብ ታቅፊያቸዋለሁ። ስነቃ ልጆቼን አልነበረም የታቀፍኩት፣ የሆነች ወፍራም ሴትዮ ተፊት ለፊት የነበረች ጭኗን ነው እንዲህ ግጥም አድርጌ አልፋታም እያልኩት ለካ አልለቅም ስል አሳሪው ከሷ ታፋ እጄን ለማላቀቅ ይታገላል። እኔ ደግሞ ልጆቼን አልለቅም ብዬ እንዲህ ይዣቸዋለሁ። ልጆቼን ያዝኩት መስሎኛል። የሴትዮዋን ጭን ነው ታቅፌ ያለሁት። ስነቃ ሴትዮዋ ነች። በቃ አሁንም አለቀስኩ። በቃ ልጆቼን ካላሳየኸኝ አልችልም፣ በቃ እሄዳለሁ አልኩት። ከዛ ስወጣ ልክ ወደ ቤት ስንመጣ ኔትወርክ ሰርቷል፣ ስልክ የምትፈልጉት ተባለና ተነገረን። እንዲያው በባዶ እግሬ እየሮጥኩ ያ ተራራ ላይ ወጣው። ስደውል እማዬ ጎርፍ በልቶን ነበር ያለች። መቼ? ትላንትና ወዲያ ቅዳሜ ዕለት ሞተን ነበረ ማታ አለች። በቃ አለቀስኩት። ያን በጣም አለቀስኩ። ምክንያቱም አሁንም እዚህ ሁኜም ልጆቼ እንደዚህ ይፈተናሉ እንዴ? ማንም የሌላቸው ልጆቼን እንዴት ሰማዕቱ ቅዱስ ጊዮርጊስ እንዴት አንተ ያልተከላከልክላቸውም? እንዴት ጎርፍ እስኪበላቸው ድረስ ዝም ትላለህ ብዬ አለቀስኩ። ከዛ እንዳልመለስ ደግሞ ያለኝ ብር ጨርሻለሁ። ቤት መምጣት ፈልጋለሁ። አሁን ድኛለሁ፣ እጄ ተዘርግቷል፣ ደህና ነኝ፣ መምጣት ፈልጋለሁ። ግን ደግሞ እባጩ በዚህ በኩላ በጀርባዬ በኩላ ወጥቶ ይሄን አክሎ ወጥቶ ነበረ። ይሄ እስኪፈነዳ ቆያለሁ ብዬ ነበረ። እንደ አጋጣሚ ደግሞ አሁንም ፈተና ሲያበዛብኝ የእሷ ፈተና ወረቀት ማለት እሷ የምትፈተንበትን ከፍላ በፊት የተማረችበትን ያንን ወረቀት እንደ አጋጣሚ ይዤ ነው የሄድኩት። አሁን ያን ተፈተና እንትኑን ተፈተና ካላለፈች ካርዱን እንትን ካልተሞላላት በቃ ማለፍ አትችልም ልጅ ልቀር ነው። አሁን ፈተና ነው እንግዲህ ወረቀት በምን ልልክ እችላለሁ? ምን አደርጋለሁ? ልጆቼ እዛ እንዴት የሆኑ ነው? ምን የሆኑ ነው? ዛሬ ነገ አሁን ክረምት ነው፣ ዝናብ ሲዘንብ እንዴት የሆኑ ነው? በተኙበት ድንገት አፍሶ ይዟቸው ቢሄድ ካቻምና እዚህ ቦታ ላይ እዚህ አዲስ አበባ ውስጥ የሆነ ሴት ከአራት ልጆቿ ጋር አብሮ ጎርፍ ወስዷታል ተብሎ ሰምቻለሁ። አሁንስ ልጆቼን ቢወስዳስ እኔ ባልድን አይሻለኝም ነበር? ድናለሁ ብዬ መጥቼ ልጆቼን ላጣቸው ነው። ሰማዕቱ ቅዱስ ጊዮርጊስ እያልኩ እያለቀስኩ እንደ አጋጣሚ ሙስሊም ነች ሴትዮዋ። ገና ስሄድም 1000 ብር ልካልኝ ነበረች። ቅድስት የምትባይ አንቺ ነሽ? አዎ ቅድስትን ፈልጌ ነው፣ የቅድስት ስልክ ነው ያለች። እዛው ተራራ ላይ ቁሜ እያለሁ ደውላልኝ ማለት ነው። ሙስሊም ነች ሴትዮዋ። እዚህ ከመጣ ወዲህ ነው የተዋወቅኳት። ከዛ በፊት አላውቃትም። ታመሽ በርሜሉ ጊዮርጊስ ሄደሻል ስባል ሰምቼ ነው። አዎ አንቺ ድነሽ ከመጣሽ እኔ ክርስቲያን መሆን ፈልጋለሁ። አረ አድርጎት ነው እንዴ? እኔማ ድኛለሁ። አንቺ ብቻ ለመሆን እቅዱን አቅጂ። በቃ አሁን ምን ያስፈልግሻል? እኔ ወደ ቤት መምጣት ነው የምፈልገው፣ ግን ትራንስፖርት የለኝም። ከዛ እኔ ትራንስፖርትሽን እችላለሁ፣ ትመጫለሽ። ስትድይ ሰርተሽ ትከፍያለሽ። ስንት ብር ነው የሚያስፈልግሽ? አላቅም። ቆይ ደውዬ ጠይቂያቸው ከዛ እነግርሻለሁ። ከዛ አልኩትም እሺ አለችና ከዛ ደውዬ በሌላ ጊዜ ወርጄ ወጥቼ ደወልኩላቸው። ወደ አዲስ አበባ ወደዚህ ደውዬላቸው ጠየኳቸው። 4500 ብር ነው ከባህር ዳር ወደ አዲስ አበባ plane መኪና የለም ተባለ። ከዛ ደግሞ እንደገና ከበርሜሎ እስከ ደለጎ ድረስ 300 ብር አለ። የውሃ 100 ብር ነው ምናምን አለ።
መሻገሪያ ወንዙ።
መሻገሪያ 100 ብር አለ። ያን ያን ሁላ ደመርኩትና በቃ 5,000 ብር ከላክሽልኝ ይበቃኛል አልኳት። 5,000 ብርማ እንዴት ይበቃሻል? አንቺ የደመርሽው እኮ ምግብሽን ሳታስቢ ያልጋውን ሳታስቢ የትራንስፖርቱን ብቻ እኮ ነው፣ 6,000 ብር ልኬልሻለሁ አለች። አልጠበቅኩም። ከዛ 6,000 ብሩን አስገባችልኝ ወዲያውኑ።
ሙስሊም ነች?
አዎ ሙስሊም ነች። መጣሁ ወደ ቤት የደረስኩ ልጆቼ ደህና ናቸው። ምንም የተነኩ ነገር እንደውም ከዛም አልፎ ተርፎ የሚገርማቸው ነገር አላቃቸውም ሴት ማለት ብዙም አልግባባቸውም። ሴትየው እዚህ ነው ያሉት። እንደው እኔ ሰማዕቱ ቅዱስ ጊዮርጊስ እንደውም ተስያለሁ። እኔ እጄ ተፈቶ ስራ ከሰራው ሰው አድርገኸኝ ከሰው እኩል ታቆምከኝ እኔ እማስገባልህ አሁን ይሄ ነው አልልህም። ምክንያቱም አሁን ታስሬ ነው ያለሁት። እጄ ተፈቶ ስራ አግኝቼ ከሰራው እኚህ ሴትየው በየሐኪም ቤት የተመላለሱ ግፊት አለባቸው፣ እንደኔ እዚህ ጋር እጢ ያለባቸው ኦፕሬሽን ይደረጋሉ ተብሎ የእሳቸውም ደም ስር ጋር የተገናኘ ሆኖባቸው መደረግ ማይቻል ሆኖ የተሰቃዩ ነው ያሉ። ያኚህ ሴትየው ወደ ባርሜሎ ጊዮርጊስ ሂዳለች ሲባል ልጆቼን ከልጄ እጅ ላይ ተቀብሎ ሰራተኛ ቀጥሮ እሳቸው ታማሚ ስለሆኑ 1 ወር ከ10 ቀን ያህል ያቆዩልኝ ያኚህ ሴትዮ ነበር።
በጣም ደግ ሴት ናቸው።
አዎ በጣም በጣም።
እሺ።
እና ያኚህ ሴትየው በእውነት እኔ ይሄ ማለት አልችልም። እንደዛ አድርጎ ነው ያቆዩልኝ። ጫማ ገዝቶ ልብስ ገዝቶ ለልጆቼ እውነት እያለበሱ ልጆቼን በስነ ስርዓት እያዙ ነው እያቆዩልኝ። እንዲሁ እኔ ባለው ሰዓት እንደዛ አይደሉም። ልጆቼን ወስዶ ጸጉራቸውን እያሰሩ በቃ በየሰዓቱ በየደቂቃው እያጠቡ እያስተኙ በቃ በጽዳት ይዞ ነው ያቆዩልኝ። በጣም እኔ እንጃ እኔ ይሄ ነው ማለት አልችልም። የእሳቸውን ውለታ እኔ መክፈል አልችልም። እኔ እንዲህ ነው ያልኩት። ሰማዕቱ ቅዱስ ጊዮርጊስ የእኚህን ሴትየው ቀዶ ሕክምና የሚደረግበትን ቀን አንተ አክመሃቸው ካዳንካቸው እኔ ተመረኩ ሰው ተቀምጦ ጉባኤ ከሚቀመጥበት ተነስቼ እስከ መድረኩ ድረስ በንበርከክ የተንበረከኩ እጄ ታምርህን ልመስክር። ከዛም በተረፈ ደግሞ እጄ ተፈቶ መስራት ከቻልኩ የራሴ ሆነ ልቤ የፈቀደውን ስለት ላግባ ብዬ ተሳልኩት። ከዛ ሴትየው ጸበሉንም እምነትን ወስጄ ሰጠዋቸው።
እሺ።
አሁን ከእጃቸው ላይ ያለው እጢው ተሰወረ፣ የለም።
ጠፋ። ምርመራ ለኦፕራሲዮን ሲሄዱ እሺ።
ሲመረመሩ ግፊት የለቦትም። አዎ። አዎ፣ የለም። ይኸው እኔ ከመምጣቴ በፊት ይደረጉ የነበሩ ሴትየው አሁን የለም፣ አልተደረጉም። ግፊትም የለባቸውም። አሁን ሕክምና ክትትሉን አቁሞ ቤታቸው ቁጭ አሉ።
ምን አሉ ሴትየዋ እንደዚህ ተስዬ ነበረ ብለሽ ስትነግሪያቸው?
በጣም ደስ ብሏቸው በቃ ደግሞ ለደጅ ያብቃኝ፣ ደግሞ ለደጅ ያብቃኝ፣ እንዲያው አንቺ አሁን ለእኔ መሳል ያለብሽ ለደጁ ያብቃት ብለሽ ንገሪ፣ እሱ ለደጁ እንዲያበቃኝ እሱ ከፈቀደ ከመስከረም በኋላ ሄዳለሁ ብሎ አሉኝ። ደስ ብሎኝ አሁን እንግዲህ ቤታቸው ሄዳለሁ፣ ጠይቃቸዋለሁ።
በጣም ደስ ይላል። እግዚአብሔር ይመስገን። ያው አሁን እጅሽም ያው በተወሰነ መልኩ ተዘርግቷል። በሽታው ሙሉ በሙሉ አሁን ጠፍቶልሻል?
የኔ አሁን እጢ ነው። እጢው ስላልወጣ መልሶ እብጠቱን ትቶ ወደዚህ ተዘረጋና ወደ ጡቴ መጣ። ነርቡን መልሶ አሰራጨብኝ። አሁን ማጅራቴን ያዘኝ። ስራ ገባለሁ ብዬ ሲሄድ ይሄ ትክክለኛ የሰይጣን ስራ ነው። ስራ ሲሄድ እጄን ያንከራፍፋል። እጄ እቤት ስሆን normal እንዲህ ይዘረጋል። እዛ ሲሄድ እንዲህ ሆኖ ከዚህ ላይ ወጣ ብሎ እንትን ስለምል እጅ ሰባራ እኮ ነው የሚመስለው ይሉኛል በየቦታው። እኔ እንግዲህ ጸጉር ሙያን ያለኝ ሌላውም ደግሞ ወጥ ምናምን ነው። ወጥ ነገር እንግዲህ እቃ ማንሳት ማስቀመጥ አለ። እሱን ስለማልችል ጸጉሩ ቢያንስ ሹሩባ ለስራ ብዬ ቢያንስ ቢያንስ ከሰባትና ከስምንት ያላነሰ ቤት ሄጃለሁ። የሚቀጥረኝ ሰው የለም።
የሴቶች ጸጉር ቤት ነው ሙያሽ?
አዎ።
ስለዚህ አሁን አንቺ ያው የራስሽ ነገር ቢኖርሽ፣ ነገሮች ቢስተካከሉልሽ፣ እቃ መግዛት ብትችይ ምናምን የራስሽን ነገር በዛው የሴቶች የውበት ሳሎን ከፍተሽ መስራት ትችያለሽ ማለት ነው። ሙያው አለሽ።
ሙያው አለኝ።
አሁን እስቲ ያላችሁበት የቤት ሁኔታ፣ ከዚህ በፊት እዚሁ ቤት ነበር የምትኖሩት? ልጆችሽ ውሃ የገባባቸው ቤት?
ይሄ አይደለም። እዛ ጋ ወደዛ ወደ ፈረሰበት አካባቢ ነበርና ብቸኛ የሆነ እርሻ መሀል ላይ ነን። ከላይም ከጎንም እንዳለ ጎርፍ ለእርሻ ለእህላቸው ውሃው እንዳይገባባቸው ወደ ነበር ቆፍሮ ለቀቁ። እዛ ያ ጎርፉ እንዳለ እየመጣ ወዴት ነው የሚሄደው? በእኔ ደጅ ነው። ሲበዛ ወደ ቤት ይገባል።
ሰብሮ ይገባል።
አዎ ሰብሮ ይገባል። እና ቤቱም ደግሞ ሁሌ ውሃ እየበላ እንትን ስላደከሙ እንደ ግድግዳው ሲነካ እንዳለ ሙሉ ቤት ይንቀሳቀስ ነበረ። ከዛ የሆነ ሰዓት ላይ ይሄም አልጋ አልነበረኝም፣ ምንም ነገር አልነበረንም። ይሄ ፍራሽ ብቻ ነበረና ፍራሹ መሬት ላይ ጥለን ነበረ ምንተኛው። ከዛ እንዲህ በተኛንበት ሌሊት ጎርፍ ገባና እንዳለ ፍራሹ ዋጠብን። ሌሊቱን ሆኖ ተነስተን የምንሄድበት ጠፍቶ፣ እኔ ያኔም እንዲሁ እጄ ታማሚ ነው፣ የምንሄድበት ጠፍቶ ቁመን ወንበር ላይ ወጥተን ወጥተን እንዳለ ቁመን አደርን። አድረን በማግስቱ ያው አንዳንዶቹ ክፉ ቢሆኑም ሌላኞቹ ደግሞ ደግ ይኖራልና ጎረቤቶች አንድ የተወሰኑት መጡና ያንን ጎርፍ በሳፋ እየዛቁ ከቤት አወጡ። ከዛ በኋላ አደረቅና ቅዝቃዜው በቃ እየባሰ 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 መጣ። ከዛ መጨረሻ ላይ ከዛ ተጋምቤላ ያመጣሁት የጣት ቀለበት ነበረ። ያንን ሽጬ ይህን አልጋና ቢፌ የሆነ ቤት የፈረሰባቸው ሰዎቹ ለመሸጥ የፈልጉ ነበረ። እኔ አልጋውን ብቻ ነበር የፈለግኩ፣ ለምን ጎርፍ ከሚበላን እያልኩ። ያ አልጋ ቢኖር ጎርፉ እንደዛ አይወጣብንም ነበረ። ለዛ ይሄን አልጋ ገዛውና እዛ ውስጥ እየኖርን ነበረ። ከዛ በቃ ያ ቤት እያደረ እየዋለ እየደከመ እየደከመ ሲመጣ በኋላ ላይ አስተካክለልሻለሁ እያለ ባለቤቱም የሆነ ሰዓት ላይ ቤት አፍራሾች መጥቶ ሲያፈራረሱ ከዚህ በኋላ እኔ ማስተካከል አልችልም፣ ከፈለሽ ለቀሽ መሄድ ትችያለሽ፣ ይሆነኛል ካልሽ መኖር ትችያለሽ አለኝ። ግድግዳው እንዳለ አፈሩ ፈራርሶ ስላለቀ ሸራ ነበረ ጋርጄ የምኖረው። ግድግዳ ምንም ነገር የለውም። እንጨትም አልፎ አልፎ እንደዚች አንዳንድ አንዳንድ እንጨት ነበረች። ሸራ በውስጥ በውጭ በኩል ሸራ ቋጠርኩ፣ በውስጥ እንደዚህ መዳበሪያ መጥተው እንደዛ ነበረ የምኖረው። ከዛ እንደዛ እየኖርኩ እያለሁ እዛ ውስጥ የሆነ ሰዓት ላይ ንፋስ መጣና እንዲህ ወደ ጎን እንደ ገደም ብሏል። ስንመጣ ጨርሶ ተኝቷል። የለንም ነበረ፣ እኛ እቤት አልነበርንም። እኔ አርሴማ እጅ አርፍጄ ልጄም ያው ስራ ቦታ ዳለ ልጆቼን ይዤ ነው በየጸበሉ የሚሄደው። ስመጣ ተጋድሟል። ዋ በቀን መሆኑ ጠቀመ። ከዛ በቃ ሰዎቹም በቃ እኛ ብር ፈላልገንልሽ ተከራይ ተከራይ ያሉ። ሰማዕቱ ቅዱስ ጊዮርጊስ እዚህ ጋር ያለው ቃል ነበረ። እኔ ቤት አሰጠሻለሁ፣ አንዲት ሴት ቤት የምትሰጥሽ አለች ብሎኛል። ይሁን እንጂ ያው ሴት ነች ይህንን ቤት የተከራየችልኝ። ሁሉ ነገር በምሳሌው ነው። ቤት አሰጠሻለሁ ብሎኝ ነበረ። በቃ የት ገባለሁ ምን ሆናለሁ ብዬ ቁጭ ብዬ መድኃኔዓለም ክርስቶስ እኔ ያንተ ፍጥረት አይደለሁ? እነዚህን ፍጥረቶችን አይተህ እንኳን አትራራላቸው? እንዴት እነዚህ ሜዳ ላይ ሲወድቁ ዝም ትላለህ ብዬ እያለቀስኩ ያለው ወይ እጄን ቁረጥና ወይ ቆማጣ ነኝ ብዬ ወጥቼ ልለምን፣ እንዴት እጅ እያለኝ ወጥቼ ተሰው ለምኜ እንዴት እከራያለሁ ብዬ አምርሬ እያለቀስኩ እያለሁ ከዛ ለልጄ ደውዬላት ቤቱ ወድቋል አልኳት። ከዛ በኋላ አይ በቃ እማዬ አለችና ለባለቤቷ ነገረቻት። እኔ እማዬ ቤት ወድቋል ያለች ነው፣ እኔ ወደ ቤት ልሄድ ነው አለች። ስትል በቃ ቤት ተከራዩ፣ እኔ መጀመሪያውን ውጡ ብያቸው ነበር አለችና ወዲያውኑ ነው 5,000 ብር ሰጠቻት። ከዛ የሁለት ወር 2500 ብር ነው ቤት ኪራይ የዚህ አምጥተን ከፈልንና ገባን። ከዛ ያን ቤት ለቀቅን ማለት ነው።
አሁን ትልቋ ልጅሽ ስራ ሄዳ ነው?
አዎ፣ አሁን ስራ ቦታ ነች።
ሁለቱን ልጆችሽ የት አድርገሻቸው ነው?
አሉ፣ በረንዳ ውጭ አሉ።
እስቲ አምጫቸው እናያቸው።
እሺ። ናፍቆት ያፉን ይዘሻት ነይ።
ነይ። ማን ነው ስምሽ?
ናፍቆት።
ናፍቆት። ደህና ነሽ? አንቺስ ማን ነው ስምሽ?
ናፋል።
ያልፋል። ያንቺ ናፍቆት፣ የእሷ ያልፋል። እንዴት ነው ጎበዝ ናችሁ? ትምህርት ትማሪያለሽ እንዴ?
አዎ።
እ? ስንተኛ ክፍል ነሽ?
KG 3።
KG 3። ጎበዝ ነሽ?
አዎ።
እሷስ?
እሷ ትምህርት አትማርም።
አሃ። ማሚን በስራ ታግዟታላችሁ? አይዞሽ በርቺ እሺ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን የዛሬ ፕሮግራማችን እንግዲህ ይሄን ይመስል ነበረ። ባለታሪካችን እንግዲህ እንደነገረቻችሁ ሶስት ሴቶች ልጆችን አሏት። እሷም ልጅ ነው የምትመስለው ስትታይ። እንግዲህ ያው የትዳሩ ሁኔታ ወይም የትዳር አጋሯ ከእሷ ጋር በህይወት ይኑር አይኑር የምታውቀው ነገር እንደሌለ በታሪኳ ላይ አካፍላናለች። ሶስት ልጆች አሏት። የ14 ዓመት ልጇ ስራ እየሰራች ነው በዚህ ሰዓት የምትገኘው። እኛም ደግሞ እስቲ አይዞህ ከመውደቅ ያድናል ይላሉ አባቶቻችን እና አይዞሽን በላት ብለን ለበዓሉ አብረን በመገኘታችን ራሱ ትልቅ ነገር ስለሆነ እህታችን ጋር በዛ አጋጣሚ ሄደን ይህንን ፕሮግራም አቅርበንላችኋል። እህታችንን መርዳትና ማገዝ የምትፈልጉ አሳክሟት አለላችሁም። የጀመረው ቅዱስ ጊዮርጊስ ስለሆነ ቅዱስ ጊዮርጊስ ይጨርሰዋል። ተመልሳ ወደ በርሜል ቅዱስ ጊዮርጊስ የምትሄድበትን መንገድ አመቻችተን አዘጋጅተን እዛው ሄዳ ሰማዕቱ ቅዱስ ጊዮርጊስ እንደጀመረ ሁሉንም ነገር ነርቭ የሚባለውን ካንሰር የሚባለውን አጠናቆ ሰማዕቱ ቅዱስ ጊዮርጊስ ፈውሶ አድኖ እንደሚመልሳት ሙሉ እምነታችን ነው። እህታችንም በዚህ አጋጣሚ ጽኑ እምነት እንዳላት ገልጻልናለች። እህታችንን እንደው መርዳት ማገዝ የምትፈልጉ ከኔ ጋር ሆናችሁ ብታግዙኝ ብትረዱኝ ባላት ሙያ የሴቶች ጸጉር ቤት እቃ ማቴሪያል፣ የቤት ኪራይ አሟልተንላት እንደው እነዚህን ሶስት ልጆቿን የ14 ዓመት ልጅ እንግዲህ ሶስት ቤተሰብ ለማስተዳደር በስራ ነው ያለችው በዚህ ሰዓት እና ያችን ልጅ ደግሞ ትምህርቷን እየተማረች ከእናቷ ጋር ስራ የምትሰራበትን ሁኔታ ብናመቻችላት በተለይ እንደው በስደት ዓለም ያላችሁ እህት ወንድሞቼ እንዲሁም በተለይ እህቶቼ ሁል ጊዜ የምታደርጉትን ትብብርና እርዳታ ለእህታችን ብታደርጉላት ማለት እፈልጋለሁ። እህቴ እስቲ የመጨረሻ ማስተላለፍ የምትፈልጊውን መልእክት ንገሪንና ፕሮግራማችንን እንጨርስ። ለህዝቡ ይሄን ሚዲያ ለሚመለከት ያንቺን ይሄን አሁን ያደረግነውን ቆይታ ለሚረዳ ሰው ምን ቢያደርጉልሽና ምን አይነት መልእክት ማስተላለፍ እንደምትፈልጊ እስቲ እድል ልስጥሽና አስተላልፊ።
እኔ የምፈልገው ልጄ እጅግ በጣም ትምህርቷን ትወዳለች። እኔ ልጄ የሆነ ስራ የራሷ የሆነ ነገር ይዛ እህቶቿን እያሳደገች ትምህርቷን እንድትማርና የራሷ የሆነ ነገር ይዛ እንድትቀመጥ ነው የምፈልገው። ምክንያቱም ለምን እኔ ጸበል ብሄድ እንደምድን ተስፋ አለኝ። ግን ደግሞ ልጆቹን እንደዚህ ጥያቸው ሲሄድ በሰው ቤት ስራ የሆነ ነገር ሆኖ ቢባሉ እንኳን አቋርጣ መምጣት አትችልም። ለምን አይፈቅዱላትም፣ የሰው ቤት ስራ ስለሆነ። ለዚህ በቃ እኔ እንጃ እኔ በእግዚአብሔር ኃይል እንደምድን ተስፋ አለኝ። ለልጄ ብቻ ነው የልጄ ትምህርት ነገር አሁን 2 ዓመት ሙሉ እንግዲህ የተስተጓገለች ምንም በወጉ ሳትማር ትምህርት ቤት ነኝ እያለች እሷ ሌላ ስራ እየሰራች ነው የሰነበተች። አሁንም በዚሁ ነው አሁን መስከረም ነው የምትቀጥለው። ይሄ ከሚሆን የራሷ የሆነ ትንሽዬ ነገር ይዛ እንኳን ያንን እየሰራች ትምህርቷን ብትማር ነው እኔ የምመኘው።
አሁን እነዚህ ልጆች ለምሳሌ እሷም ትምህርት ትማራለች፣ ይችኛዋም ትማራለች። የትምህርት ቤት ክፍያ በምን አይነት ሁኔታ ነው የምትከፍለው? ሌላ የገቢ ምንጭ የለሽም። ለቤት ኪራይ የምትከፍለው ልጅሽ የምትሰራት ደሞዝ ነች የምትከፍሉት እና የትምህርት ቤት ክፍያስ በምን አይነት ሁኔታ ነው የምትሸፍኘው?
እስከ ዛሬ ያለውን ያው እንትን ነበረና ያው በፊት እዛ ባለን ሰዓት የዛ ቤት ክፍያ የለውም። ክፍያው ዝቅተኛ ነው። እንደዚህ ውድ አልነበረም እና ያንን ነበረ ያን እየሰራች ነበረ ምን ከፍሎ ማለት ነው ለዚች ትምህርት ቤት። አችንም ያው ቤት ውስጥ እኔ ጠብቂያት እውላለሁ ሌላ እንትን ስለሌለ። ግን ከዚህ በኋላ ያለውን ያችም ሆነች እቺ መማር አይችሉም። ለምን ምን ላደርግ እችላለሁ? ምንም እስካሁንም ተስፋ ስለሌለኝ ያስጀመርኩትም ነገር የለም፣ አላስመዘገብኳት፣ ምንም አላልኳት፣ ዝም ብዬ ቁጭ ብዬ ነው ያለሁት።
መልካም እሺ፣ እግዚአብሔር ቀሪ ዘመንሽን ሁሉ ይባርክልሽ፣ ነገሮችን ሁሉ ያስተካክልልሽ እንላለን። ይህን የሚመለከቱ እህት ወንድሞቻችን ደግሞ ያው እንደሚያግዙሽ ተስፋ እናደርጋለን። አካውንትሽንና ስልክ ቁጥርሽን እናስቀምጥላቸዋለን። እግዚአብሔር በበረከት የጎበኛቸው ይህንን ችግርሽን የሚረዱ እህት ወንድሞች ያግዙሻል። እናትነትን የሚያውቁት፣ ልጅ ማሳደግን የሚያውቁት፣ በእንደዚህ አይነት ህይወት ያለፉ እህቶች ወንድሞች ሁሉ ይመለከቱታልና ያግዙሻል። እኛም ያው እንደዚህ ያው ችግርሽን ለህዝብ ለተመልካች ለአድማጭ ተመልካቾች ያው በእንደዚህ አይነት ሁኔታ እንዲተላለፍ በማድረግ በተደጋጋሚም ቢሆን እግዚአብሔር ታሪክ ቀያሪ ነው። ነገ ያንቺ ህይወት ተቀይሮም ያለሽበትን ሁኔታም በድጋሚ የምናሳይ ይሆናል ማለት ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ ቅድስት ጋር የነበረን ቆይታ ይህንን ይመስል ነበረ። ይህንን ፕሮግራም ስናዘጋጅ እንግዲህ ያለችበት ሁኔታ ግቢው ለቀረጻ አይመችም። ልጆች እየወጡ እየገቡ በርም ቆርቆሮ በቆርቆሮ ስለሆነ ቤቱም አጥርም እየቆፈቆፉ ምናልባት የቪዲዮው ጥራት እይታና ምልከታችሁን ሊቀንሰው ይችላል ብለን አናምንም። ዋናው ታሪኩ ነው። ዋናው የእህታችን ያለችበት ሁኔታ ነው እንጂ የቪዲዮ ጥራትና የቀረጻው ጥራት ምናልባት ያው ለአድማጭ ተመልካች በብዙ ሁኔታ በጥራት መድረሱ ያን ያክል መልካም አይደለም ብዬ አላምንም። ግን ካለችበት ወቅታዊ ሁኔታ ወይም እሷ ካለችበት ግቢና ቤት አንጻር አየር ሲሄድ ልጆች ከውጭ ሲያወሩ ብዙ ጫጫታዎች አሉ። ለማንኛውም ስለ ቪዲዮ ጥራት ይቅርታ ጠይቃለሁ። እህታችንን እንድታገዙልኝ በልዑል እግዚአብሔር ስም እጠይቃችኋለሁ። እህታችንን እንግዲህ ከበርሜል ቅዱስ ጊዮርጊስ ወደ አዲስ አበባ ተመልሳ እንድትመጣ ትራንስፖርት የከፈለችላት ሙስሊም ነች። ይሄ ዘርና ሃይማኖትን ማንነትን አይወስንም፣ አይከለክልም። ሰው የሆነ ሁሉ ይህንን መልካም ነገር ሊያደርግ ግዴታው ነው። የሰውኛ የሰብአዊነት የሰብአዊ ግዴታው ስለሆነ በየትኛውም እምነት ውስጥ ብትሆኑ፣ በየትኛውም ብሔር ውስጥ፣ በየትኛውም ሃይማኖት ውስጥ ብትሆኑ እንደዚህ አይነት በጎ ነገርን የሚከለክል አንዳችም ማንነት የለንም እኛ ኢትዮጵያውያንና። ስለዚህ እህት ወንድሞቻችን ይህንን ቪዲዮ ተመልክታችሁ እህታችንን እንድትረዱልኝ ማሳሰብ እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። መልእክቱ ለብዙዎች እንዲደርስ share፣ like፣ subscribe ማድረጋችሁን አትርሱ። ሰላማችሁ ይብዛ። መልካም አዲስ ዓመት። ሰላም ሁኑ።